በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ ተመልካቾቻችን። በዛሬው የቅዱሳት መጻሕፍት መርሃ ግብር ከመጋቤ ብሉይ መክብብ ግርማ ጋራ በመጽሐፈ ዮዲትና በመጽሐፈ አስቴር መጽሐፍት ላይ የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። መምህር እንኳን በሰላም መጡ።
አሜን። እንኳን ደህና ጠበቃችሁኝ።
አሜን። በዛሬው የመጽሐፍ ውይይታችን ላይ የመጽሐፈ ዮዲትና በመጽሐፈ አስቴር ላይ የተወሰኑ ነገሮችን እንላለን። የብሉይ ቅዱሳት መጽሐፍት አሉና ከቅዱሳት መጽሐፍት መካከል የመጽሐፈ አስቴርና መጽሐፈ ዮዲት በጾታም የተለየ ነገር አላቸውና እንዴት ነው ከብሉይ ኪዳን መጽሐፍት እነዚህ መጽሐፍቶች የሚለዩበት ምክንያት?
እሺ፣ አመሰግናለሁ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት 80 አሐዱ ቅዱሳት መጻሕፍት እንዳሉ እናውቃለን ሁላችንም። ከነዚህ መጻሕፍት መካከል በብሉይ ክፍል ውስጥ ከሚመደቡት ዮዲትና አስቴር ወይም መጽሐፈ ዮዲትና መጽሐፈ አስቴር የሚባሉት ከ46ቱ የብሉይ ኪዳን መጻሕፍት መካከል ናቸው። ክፍላቸውም ከታሪክ ክፍል መመደብ ያለበት ወይም ደግሞ ከታሪክ ክፍል የሚመደብ ነው። መጽሐፈ ዮዲትና መጽሐፈ አስቴር ከሌሎቹ የብሉይ ኪዳን መጻሕፍት መካከል ለየት የሚያደርጋቸው እንደ ሌሎቹ ነቢያት ወይም ደግሞ እንደ ሌሎቹ የእስራኤል ነገስታት በተመቻቸ ሁኔታና በሚገባ ሁኔታ ላይ ሳይሆኑ እስራኤል ዘስጋን የታደጉበት ወይም ደግሞ አይሁዳውያንን ከሞት ያዳኑበት አጋጣሚ እንዳለ የሚተርክ መጽሐፍ ነው። ከዛም ባሻገር እነዚህ ሁለት ቅዱሳት አንስት በጾታቸውም ሴቶች ሲሆኑ ነገር ግን ለእስራኤል አርበኝነትን ከፍለው ወይም ደግሞ አምላካቸው እግዚአብሔርን በጾምና በጸሎት ጠይቀው ኃይል እንዳደረገላቸው ማየት ይቻላል። ከዚህ አንጻር አስቴርና ዮዲት በእስራኤል ዘስጋ ታሪክ ውስጥ ትልቅ ክብርና ትልቅ ቦታ ያላቸው ቅዱሳት አንስቶች እንደሆኑ እናውቃለን። መጻሕፍቶቻቸውም ከብሉይ ኪዳን መጻሕፍት መካከል ለየት የሚያደርገው ያው በእነሱ ታሪክ ተሰርቶ ለእነሱ መጻፉና እነሱም የሚዘከሩበት መሆኑ ልዩ ያደርጋቸዋል ማለት ነው። እነዚህንና መሰል ሀሳቦችን በውስጡ ማየት ወይም ደግሞ መገንዘብ የሚቻልበት አጋጣሚ መኖሩን ልብ ማድረግ ያስፈልጋል።
እሺ መምህር፣ ያው የመጽሐፈ ዮዲትና የመጽሐፈ አስቴርን አንድነታቸውንና ከሌሎች የብሉይ ኪዳን መጽሐፍት ልዩ መሆናቸውን በዚህ ከገለጹልን በተናጠል እያንዳንዱን እኔና ከመጽሐፈ ዮዲት እንጀምርና መጽሐፈ ዮዲት የስሙ ስያሜ እንዴት ነው?
መጽሐፈ ዮዲትን በተመለከተ በምናይበት ሰዓት ወይም ስያሜው ከባለ ታሪኩ አንጻር የተሰየመ መጽሐፍ ነው። ይህ መጽሐፍ በታሪክ ውስጥ ከምናገኛቸው ወሳኝ ኃይሎች መካከል ዮዲት የምትባለዋ እስራኤላዊት ታሪክ ማድረጓን ወይም ደግሞ እስራኤል አይሁድን ማዳኗን የሚናገር ስለሆነ ከዛ አንጻር ከሌሎቹ ይለያል። የእሷን ማንነትና ተግባር በቦታው ማየት ስለሚቻል በሰፊው እሷንም የምንገልጽበት አጋጣሚ ይኖራል ማለት ነው ወደፊት ብዬ አስባለሁ።
እሺ መምህር፣ እንግዲህ ያው መጽሐፈ ዮዲትን የስሟን ስያሜ ከራሷ ከቅድስቷ ከተነሳን የዚች ቅድስት ዘመኗ የኖረችበት አካባቢ እንደው በተወሰነ መልክ የነበረውን ንጉስ ማን ነበር? እነዚህም ቢገልጹልን።
መጽሐፈ ዮዲት ዮዲት የነበረችበት ዘመንና መጽሐፉ የተጻፈበት ሰዓት ከ605 ገደማ ጀምሮ የተጻፈ ነው የሚመስለው ታሪኩን በምንመለከትበት ሰዓት። ከዚህ አንጻር በዛን ሰዓት የነበረው ናቡከደነጾር የሚባል የአሶር ወይም ደግሞ የፋርስ ባቢሎን ዋና ገዥ እንደሆነ ታሪኩን ስናይ የምንመለከተው ነው የሚሆነው። ስለዚህ በዚህ ዘመን አካባቢ ላይ እንደተጻፈ የቅዱሳት መጻሕፍት አጥኚዎች ያመለክታሉ።
በመጽሐፈ ዮዲት ውስጥ ያሉት ዋና ባለ ታሪኮች እነማን ናቸው?
በመጽሐፈ ዮዲት ውስጥ የምናገኛቸው ባለ ታሪኮች ወይም ደግሞ ድርሻቸው የጎላው በመጀመሪያ ደረጃ ቅድም እንዳለ ማንሳት እንደሞከርኩት ናቡከደነጾር የሚባለው የከለዳውያን ወይም ደግሞ የፋርስ ንጉስ ነው። ይሄ ንጉስ በብሉይ ኪዳን ከነገሱት ከአሕዛብ ነገስታት መካከል እጅግ ከፍ ያለና መንግስቱም የገነነ ሰው እንደሆነ ብዙ የታሪክ መጻሕፍት ያስረዳሉ ማለት ነው። እሱ አንዱ ነው።
ከሱ ባሻገር ሆሎፎርኒስ የሚባለው በዚህ ታሪክ ውስጥ በእጅጉ ስሙ የሚነሳውና ከዮዲት ጋር የሚያያዘው የእሱ ቢትወደድ ትእዛዙን ለማስፈጸም ሲሰራ የነበረ ሰው እንዳለ ታሪኩ ያሳስበናል። ዮዲት ራሷ የዚህ ታሪክ ባለድርሻ ናት። መጽሐፉን በስሟ እንደተሰየመና ባለታሪኳ ዋነኛዋ እሷ እንደሆነች ስለምናውቅና እሷ ሌላዋ ናት። የእሷ መነሳትና የእነዚህ ሁሉ ባለታሪኮች መፈጸም በአይሁድ ላይ ስለሆነ የአይሁድም ነገድ አንዱ የሚወሳበት እዚህ ውስጥ የምናገኘው ባለታሪኮች ናቸው ማለት ነው።
እሺ መምህር፣ ያው ባለታሪኮቹ ይህን ያህል ከሆኑ የመጽሐፈ ዮዲት በስንት ምዕራፍ የተከፋፈለ ነው? እያንዳንዱስ ምዕራፍ ደግሞ ያላቸው መልእክት ምንድን ነው?
መጽሐፈ ዮዲት በምዕራፍ የተከፋፈለ ነው። ምዕራፎቹ 16 ምዕራፎች ነው ያሉት። እነዚህ 16 ምዕራፎች የራሳቸው ታሪክ፣ የራሳቸው ይዘት አላቸው። እያንዳንዳቸው የምዕራፉን ገጸ ባህሪያት ወይም ደግሞ በምዕራፉ ላይ ያሉትን ሀሳቦች ለማየት ወይም ለማቃኘት በአራት አበይት ክፍሎች ከፍለን ማየት እንችላለን ማለት ነው። አራቱ ክፍሎች በተለያየ ሁኔታ በተለያየ ይዘት ማየት የሚቻልበት አጋጣሚ አለ። ስለዚህ የዚህን የ11ዱን ምዕራፎች ጠቅላላ ይዘት ለመመልከት አራቱን አበይት 16ቱን የምዕራፉን ዋና ይዘት ለመመልከት አራት መሰረታዊ ሀሳቦችን ማየት ይቻላል። ከነዛ የመጀመሪያው የሚሆነው ወይም ደግሞ በመጀመሪያው ክፍል ላይ የምንመለከተው ከምዕራፍ 1 እስከ 3 ያለውን ይሆናል። ከምዕራፍ 1 እስከ 3 ያለው ታሪክ የሚነግረን ወይም ደግሞ የሚያሳየን ምንድን ነው ብለን ስናይ ሁለት አበይት ነጥቦችን ማየት ይቻላል በዚህ ውስጥ ነው። እነዚህን ሶስት ምዕራፎች ለመጠቅለል ወይም የመጀመሪያውን ክፍል ማለት ነው። የፋርስ ወይም የአሦር ንጉሥ ናቡከደነጾር እጅግ መግነንና ለመመለክ መፈለግ አንዱ አብይ ጉዳይ ነው። በዚህ የመጀመሪያዎቹ ምዕራፍ ላይ ይሄ ንጉሥ ከነገሰበት ሰዓትና ጊዜ ጀምሮ መንግስቱ እየሰፋለት መንገዱ እየቀናለት የመጣ ታላቅ ንጉሥ ነው። ከዚህ የተነሳ ራሱ እየገነነ ሲሄድ ከገዥነትን ባሻገር የመመለክ መንፈስ እንዳሳየ ያሳየናል ታሪኩ። የዘመተበትና የሄደበት ወይም ደግሞ የሚጓዘው ጉዞ በሙሉ ድል እየቀናው እንደሄደ ታሪኩ ይነግረናል። ከዚህ የተነሳ ንጉሥ ብቻ ሳይሆን ራሱን እንደ አምላክ እንደቆጠረ ያስተውለናል ማለት ነው ታሪኩ። ስለዚህ ይሄ አብይ ነጥብ ነው። ታላቅ ንጉሥ መሆኑ ከዛም ባሻገር ራሱን እንዲመለክ መፈለጉን ያሳየናል ታሪኩ። ሌላው በዚህ በመጀመሪያው ክፍል ላይ የምንመለከተው ምንድን ነው? እሱ ወደየሀገሩ ሁሉ የተገዙልኝና አምልኩኝ መልእክትና ደብዳቤ በጦር ሰራዊቱ ወይም በቢትወደዱ በሆሎፎርኒስ አማካኝነት እንደላከ ሌላው እዚህ ውስጥ የምናየው ታሪክ ነው። ናቡከደነጾር መግነኑና እጅግ ከፍ ከፍ ማለቱ አንዱ የሰራዊቱ ብዛት ወይም ደግሞ በወቅቱ የተደረገለት ኃይል ስለሆነ ከዚህ የተነሳ በየአካባቢው ያሉትን እንደየአስፈላጊነቱ በሰላም የሚገባውን ወይም የሚገብረውን እያስገበረ እምቢ ያለውን ደግሞ በጦር ያሳምን ስለነበረ በሁለቱም መንገዶች ተጠቅሟል። ከዚህ ውስጥ በዚህ ታሪክ ላይ በሰፊው የምናየው ወይም ደግሞ የምናገኘው ማን ነው ብለን ስንመለከት ሆሎፎርኒስ የሚባለው ቢትወደዱ ነው። በዚህ ሰው አማካኝነት ደብዳቤዎችንና የጦር ሰራዊትን እንደላከ ታሪኩ ያወሳናል ማለት ነው። ከምዕራፍ 1 እስከ 3 ያለው አብይ ሀሳብ የንጉሥ ናቡከደነጾር እየገነነ ወይም ደግሞ ግዛቱ እየተስፋፋለት መምጣት፣ በዚህ የተነሳ ትዕቢት አድሮበት ወይም ደግሞ ልቡ ታብዮበት የአምላክነት ሀሳብን እንዳመነጨ፣ ሁሉን ነገር እሱ እንደሚያደርግ፣ ሁሉን ነገር እሱ እንደሚሰራ የሚያዝበት አጋጣሚ፣ የተናገረው ነገር ሁሉ እውነትና የሚተገበር አንድም የሚጣል እንደሌለበት ያሳስባል ማለት ነው። ሰራዊቱ ወይም ደግሞ ቢትወደዱም ይህንኑ መሰረታዊ ሀሳብ ለማስፈጸም ደብዳቤዎችንና የጦር ሰራዊትን በብዛት ይዞ ወደ ተለያዩ ሀገሮች እንደተበተነ እንደሄደ በዛም እያሳመነ እየገዛ እንደነበረ የምናገኝበት የምናይበት ክፍል ነው ማለት ነው። ከምዕራፍ 1 እስከ 3 ያለው። ሁለተኛውን ክፍል በምንመለከትበት ሰዓት ከምዕራፍ 4 እስከ 7 ያለው ነው። ይህ ክፍል በዚህም ውስጥ የምናየው ሶስት አበይት ነጥቦችን ማንሳት ይቻላል፣ ጠቅለል እያደረግን ስለሆነ የምናየውና የመጀመሪያው በዚህኛው ክፍል ላይ ወይም በሁለተኛው ነጥባችን ላይ የምናየው ምንድን ነው? እሱ የአይሁድ ራሳቸውን ለመከላከል የወሰዱት እርምጃና ጸሎት ነው። ወደ እስራኤል ሀገር ወይም ደግሞ እስራኤል ዘስጋን እነዚህ አይሁዳውያን የሚባሉትን ሁለቱን ነገድ ማለት ነው። አይሁድ ሲባል ብዙ ጊዜ ሁለቱን ነገድ ያማክላል። ከዛም ባሻገር በኢየሩሳሌም አካባቢ ላይ የቀሩ ጥቃቅን አካባቢው ላይ እንዲሆኑ የተፈቀደላቸው ሰዎች ነበሩና እነሱም ተመልሰው እዛ ቦታ ላይ ስለነበሩ የነዚህ group እዛ አካባቢ ላይ ስላለ እነሱ ራሳቸውን ለመከላከል የእግዚአብሔር ቤትም በዛ አካባቢ ላይ ስለነበረ እንዳይፈርስ ራሳቸውን የጠበቁበት ሁኔታ እንዳለ ወይም ለእነሱ የሚያስፈልገውን ነገር እንደወሰዱ እንመለከታለን። ከዚህ ውስጥ ወደ አምላካቸው መጮህ ነው። ሰው ራሱን መከላከል ሲያቅተው ወይም ደግሞ ጠላት ሲመጣበት በመጀመሪያ ፈጣሪውን ማናገር ይኖርበታል። ከዚህ አንጻር እስራኤል ዘሥጋ ደግሞ የእግዚአብሔር ወገኖች ናቸው። እግዚአብሔር የሚፈቅደውንና የሚወደውን የሚያደርጉ ሰዎች ነበሩና ከዚህ አንጻር ወደ እግዚአብሔር እንደጸለዩ ታሪኩ ያሳስባል። ራሳቸውን ለእግዚአብሔር አቅርበዋል። ምናልባትም ኃጢአት ካለባቸው ወይም ስህተት ከነበረባቸው ስህተታቸውን እንዲተውላቸውና ከመጣባቸው ጠላት እንዲታደጋቸው ወደ እግዚአብሔር ጸልየዋል ማለት ነው። ምክንያቱም ሆሎፎርኒስ ይዞት የመጣው ሰራዊትና በዛን ሰዓት በኢየሩሳሌም የነበሩት ሰዎች በምንም ተአምር ሊገናኙ የሚችሉበት መስመር ስላልነበረ፣ ነገር ግን እግዚአብሔር በብዙም በጥቂቱ ማዳን እንደሚችል ከዚህ በፊት እነሱም በታሪካቸው ያውቁታል። በየጊዜም የተደረገላቸው ተአምራት ይህንኑ ስለሚመስል ከዚህ አንጻር ወደ እግዚአብሔር ጸሎት አቅርበዋል።
እስቲ መምህር፣ እዚህ ጋር የሁለቱ ነገዶች አይሁድ ብለን የምንጠራቸው አብዛኛውን ጊዜ አይሁዳውያንም አይሁድም ብለን የምንጠራቸው አሉና በተለየ መልኩ ሁለቱ ነገዶች እነማን ናቸው?
ሁለቱ ነገድ የሚባሉት ነገደ ብንያምና ነገደ ይሁዳ ናቸው። ከነዚህ ውጭ ያሉት 10ሩ ነገድ የእስራኤል ነገድ 12 ናቸው በጥቅል ማለት ነው። እስከ ሶሎሞን መንግስት ድረስ በአንድ መንግስት ነው ሲመሩ የነበሩት። ሶሎሞን ካለፈ ወይም ከሞተ በኋላ ልጁ ኢዮርብዓም ተተክቷል። በዛን ሰዓት ያው ታሪኩን በዛ በመጽሐፈ ነገስት ላይ እንደምናነበው ማለት ነው፣ በሶሎሞን የተነገረ ትንቢት ነበረ። መንግስትን እከፍልሃለሁ ብሎት ስለነበረ በልጁ በሮብዓም ሊከፈል ችሏል፣ በሮብዓም ሊከፈል ችሏል መንግስት ማለት ነው። ስለዚህ ለይሁዳ መንግስት ወይም ደግሞ ለዳዊት ዘር ቀረለት ተብሎ የሚነገረው ታሪካቸው የይሁዳና የብንያም ነገድ ቀርተዋል። ሌሎቹ 10ሩ ነገድ በሌላ ንጉስ የተገዙበት አጋጣሚ እንዳለ እናስተውላለን። ከዛን ሰዓት ጀምሮ ምርኮ እስከሚደርሱና 10ሩ ነገድ እስኪማረጉ ሁለቱም ነገድ በናቡከደነጾር የመጨረሻ ምርኮ ተደርጎባቸው ቤተ መቅደሱ ፈርሶ እስኪሄዱ ድረስ ሁለቱ ነገድ ነገደ ብንያምና ነገደ ይሁዳ ተብለው እንደሚጠሩ ታሪክ ይነግረናል። 10ሩ ነገድ በ722 ከቅድመ ልደተ ክርስቶስ ማለት ነው በስልምናሶር እንደተማረኩ ታሪኩን ማየት ይቻላል። አንጻር ሁለቱ ነገድ የሚባሉት ይሁዳና ብንያም ናቸው። እነዚህ እና ከ10ሩ ነገድም የቀሩ በአካባቢው ላይ ስልምናሶር ሲማርካቸው የቀሩ ስለነበሩ በህብረት የሚኖሩበት ሀገር ኢየሩሳሌም ነው። በዛ ቦታ ላይ ነው ይህ ክፉ ጠላት የመጣባቸው። እሱ ከፈጣሪያቸው ለምነው ከሱ እጅ ለመውጣት ያደረጉት ሙከራ፣ ራሳቸውን ለመከላከል የወሰዱት እርምጃ ይሄ አንዱ ነጥብ ነው። ከምዕራፍ 4 ላይ ስንመለከት ራሳቸውና ማንነታቸውን በዛን ሰዓት እጅግ ተዳክመው የነበሩበት ዘመን እንደሆነ ታሪኩ ያወሳል። አባቶቻቸው የቀደሙቱ በኃጢአታቸው ምክንያት እንደተማረኩ፣ ኢየሩሳሌምን እንዳስመዘበሩ፣ ይሄን ሁሉ እያሰቡ በፈጣሪያቸው ፊት ማልቀሳቸውን ያሳያል ታሪኩ። ሌላው በዚህ ውስጥ የምንመለከተው ሆሎፎርኒስ በእስራኤል ላይ የጠራው ስብሰባ፣ ከስብሰባው ያገኘው መልእክትና በመልእክቱ አኬዮርን እንደገሰጸውና አሳልፎ እንደሰጠው ያስነብበናል። ይሄ ማለት ሆሎፎርኒስ ሌሎች አካባቢዎችን በሙሉ ከእጁ ስር አድርጓል። ነገር ግን ይህ አካባቢ በይበልጥ ቤጤለዋ ተብሎ የሚጠራው አምባ የእሱን መምጣት ሲመለከቱ በረበራቸውን ይዘው ለመከላከል እንደሞከሩ ነው። ስለዛ አካባቢና ስለዛ ሁነት ስብሰባ አድርጎ ለመስማት ሞክረዋል። ከዛ ውስጥ አኬዮር የሚባል አንድ ሰው አለ፣ ከተማረኩት ማለት ነው። ከአሕዛብ ወገን የሚቆጠር ሰው ነው። ይህ ሰው የእስራኤልን ገናንነት አምላካቸው እንደሚረዳቸውና ሁልጊዜም ቢሆን ከነሱ ጋር እንደሆነ፣ እነሱ ኃጢአት ካልሰሩ በቀር ማንም እንደማያሸንፋቸው፣ የተሰጣቸውን ቃል ኪዳን ይሄው እንደሆነ አብራርቶለታል። ይሄንን በሚነግረው ሰዓት ፈቃደኛ አልሆነም፣ ሆሎፎርኒስ ማለት ነው፣ የናቡከደነጾር ቢትወደድ። ምክንያቱም አምላክ ማለት ወይም ደግሞ ሁሉን ማድረግ የሚችል ናቡከደነጾር ሳለ እነሱን ሊያድናቸው ሊታደጋቸው ከእጄም ሊያወጣቸው የሚችል አንድም ነገር የለም። ይሄንን ልትናገር መድፈርህ በራሱ ወንጀል ነው ብሎ ይሄንን ሰው ከምርኮኞቹ መካከል ለይቶ ወደ እነዚህ ወደ እስራኤል እንዲገባ ወይም ደግሞ አሳልፎ ለነሱ እንደሰጠው ታሪኩ ይነግረናል ማለት ነው። በዚህም የተበሳጨና ይህንን ሕዝብ ወይም ደግሞ ይህንን አካባቢ ባድማ ለማድረግ እንደወሰነ ታሪኩ ይናገራል።
በመጨረሻ ላይ እዚህ ሁለተኛ ክፍል ላይ የምንመለከተው ምንድነው? እሱ ቤጤለዋ አምባቸውን መክበቡና አይሁድን በውሃ ጥም ማስጨነቁ ነው። ይሄ ከኋላ የተመለከትነው አክዮር የሚባለው ሰው አትንካቸው፣ እነሱ ፈጣሪያቸው ካልተቀየማቸው በቀር አንተን ምንም ብትበዛ ኃይል ቢኖርህ የማትችላቸው ናቸው ብሎ አስረድቶታል። ይሄን መሰረት አድርጎ ሀሳቡን ንቆበት እሱን ከነሱ እንዲጋዝ ወይም እንዲለይ ያደረገበት አጋጣሚ ነው ያለው። ሌላ እዛ ውስጥ ሀሳብ ያቀረበ ሰው ነበረ። ይሄ በዚህ ሰው የተነገረው ታሪክ እውነት ነው። ነገር ግን ይሄንን ሕዝብ ለመምታት በጦር ዘምተን ለማጥፋት የምንችልበት አቅማችን በጣም ቀላል ነው። ነገር ግን እነሱን የምንችልበት ነገር እነግርሃለን ብለው ሌሎች መማክርት ደግሞ ሌላ ነገር እንደመከሩት ታሪኩ ያወሳል። በአካባቢያቸው ውሃ አልነበረም እስራኤል። ስለዚህ የውሃ ምንጫቸውን ብንደፍንባቸው ወይም ደግሞ ከበን ብንይዘው ከዛ መውጣት ካልቻሉና ውሃ ካላገኙ በራሳቸው ጊዜ በጥም ወይም በችግር ያልቃሉ። በዚህ መልኩ ልታሸንፋቸው ትችላለህ እንጂ ይህንን ሕዝብ ማሸነፍ አትችልም የሚል ሌላ ምክር አግኝቷል። በዚህ ምክር ተነሳስቶ አካባቢውን እንደከበበ የውሃ ምንጫቸውን እንደዘጋባቸው ታሪኩ ይነግረናል ማለት ነው። ስለዚህ በዛን ሰዓት እስራኤል ለረጅም ወራት ነው፣ ከአንድ ወር በበለጠ ሁኔታ ነው የከበባቸው። ውሃቸው ወይም የነበራቸው ያዘጋጁት ስላለቀባቸው እንደተጨነቁ፣ በዚህም እርስ በርሳቸው መለያየት እንደጀመሩ ታሪኩ ይናገራል። ይህ ሁለተኛው ክፍል ላይ የምንመለከተው ነው። ሶስተኛው ክፍል ላይ ስንመለከት ይሄኛው የሚያጠቃልለው ከምዕራፍ 8 እስከ 10 ያለውን ሶስቱ ምዕራፍ ነው ማለት ነው። ሶስቱ ምዕራፍ ያጠቃልልናል። በዚህኛው ላይ ደግሞ አሁንም ሶስት አበይት ነጥቦችን ማንሳት ወይም በሶስት አበይት ነጥቦች መጠቅለል ይቻላል። ሶስቱ ምዕራፎች ምዕራፍ 8 በመጀመሪያ ላይ ስንመለከት ስለ ዮዲት ማንነት ያወሳናል፣ ወይም ደግሞ ስለዚህ መጽሐፍ ባለቤት ማለት ነው። ስለ ዮዲት ማለት የዚህ መጽሐፍ ባለቤት ናት። የዚችን ሴት ነገዷንና ሕይወቷን ይናገራል። ነገዷ ከማን እንደሆነችና ስትኖርበት የነበረው ሕይወት ምን እንደሚመስል፣ እቺ ሴት በዚህ ታሪክ ላይ የተገለጸችበት ፈራሂተ እግዚአብሔር ወይም ደግሞ እግዚአብሔርን የምትፈራ የምታመልክ ሴት እንደነበረች፣ መልከ መልካም ሴት እንደነበረች ስለሷ በደንብ አድርጎ ያስቀምጣል። የአንድ ምናሴ የሚባልም ከነገዷ ከወገኗ የተወለደ ሰው ማለት ነው የሆነ ሰው አግብታ የምትኖር እንደነበረች ይናገራል። ስለ ዮዲት ማለት ነው። በዚህ እንዳሉ ይህ ሰው በአጋጣሚ እንደሞተባት ይነግረናል። እሱ ከሞተ ጀምሮ ዮዲት ሌላ ባል ለማግባት ሳትፈልግ ወይም ደግሞ ሳታገባ እንደቆየች፣ ከ3 ዓመት በላይ እንደተቀመጠች ያወሳናል። በዚህ ህይወቷ ወይም ደግሞ በ3 ዓመት ህይወቷ ውስጥ ባሏ ከሷ በሞት ከተለየ በኋላ እንደ እስራኤል ዘሥጋ ሕግ ወይም ደግሞ ከእግዚአብሔር ጋር መሆን እንደሚገባቸው ባላቸው ሕግ መሰረት ብቻዋን መበለቱን ስትኖር እንደነበረ፣ ይልቁንም ደግሞ በጾም በጸሎት ተጠምዳ የምትኖር ብቸኛ ሴት ናት እቺ ሴት ማለት ነው። እህል የምትቀምሰው ወይም ደግሞ የምትበላው፣ ከማህበራዊ ህይወት የምትገናኘው ከሰንበት ዋዜማ ጀምሮ እስከ ዕለተ ሰንበት እንዲሁም በወር መባቻ በሌሎችም አበይት በዓላት እስራኤል ዘሥጋ ሲያከብረው የነበረው በዓል ማለት ነው። በእነዚህ ዕለታት ብቻ እነዛን ሰንበታት ለማክበር ከማህበራዊ ህይወት የምትገናኝ፣ ከዚህ ውጭ ግን ለብቻዋ ቤት ሰርታ ዳስ ጥላ የምትኖር ባሕታዊት እንደሆነች በግልጽ ያስቀምጣል እቺ ሴት። ስለዚህ ዮዲት ማለት በጾም በጸሎት በቀኖና ተወስና የምትኖር ሴት ናት። በዚህ አንቀጽ ላይ እንደተገለጠች እስራኤል ዘሥጋ በሚጨነቁበትና በሚጠበቡበት ሰዓት እሷም ከነሱ አንዷ ስለነበረች ሰምታለች ታሪኩን፣ ምን አይነት ሁኔታ እየተደረገ እንደሆነም ስታስተውል ስለነበረ በነበረችበት ህይወት ወይም ደግሞ ካለችበት ስፍራ ወደ እስራኤል ለመሄድ እንደተነሳሳች ነው ቀጥሎ ያለው ሀሳብ የሚያወሳን። ሌላኛው ሀሳብ በዚህ ውስጥ የምናየው ከዮዲት ታሪክ ባሻገር ማለት ነው ዮዲትና የእስራኤል ሽማግሌዎች የመከሩት ምክር ነው የምናገኘው። ዮዲት በዚህ ህይወቷ እግዚአብሔርን በመፍራት በማገልገል በጾም በጸሎት ከተወሰነችበት በዓት ወጥታ ወይም ደግሞ ወደዛ የእስራኤል ሽማግሌዎች እንዲመጡ አዛለች። ስታገለግላት የነበረች የሴት አገልጋይ ነበረቻት። እሷን ልካ በወቅቱ ያን ህዝብ ያን አካባቢ ሲመሩ የነበሩ የጎበዝ አለቆችን አስጠርታለች። ከነሱ የህዝቡንም ሽማግሌዎች አስጠርታለች። ያስጠራችበት መሰረታዊ ምክንያትና ይሄንን ስራ ልትሰራ የቻለችበት ምክንያት ምንድን ነው? በወቅቱ እነዚህን ህዝቦች ሲመሩ የነበሩት ሰዎች የእስራኤልን ጭንቀት አይተው 5 ቀን ብቻ አስቀርተው በገዛ እጃቸው ሄደው ለሆሎፎርኒስ እንደሚገዙ፣ በዛን ሰዓት የነበረው ቤተ መቅደስ፣ ሌሎችም ቅዱሳት መካናት ሁሉ ለዛ ሰው ተላልፈው እንደሚሰጡ ግድ ነበር። ምክንያቱም ኃያል ሰው ነው፣ ብዙ ሰራዊት ነው ያለው፣ ተዋግተው ማሸነፍ ስለማይችሉ፣ አሁን ግን በውሃ ጥም ስለተያዙ ራሳቸውን አሳልፈው መስጠት ነው። ተሰብስበው ህዝቡም አስቸግረዋቸው ነበር። እኛ በውሃ ጥም ከምንሞት ናቡከደነጾር ይግዛን፣ ራሳችንን መስጠት አለብን። እናንተ በእኛ ላይ ያደረጋችሁት ስራ ጥሩ አይደለም፣ ተገቢ አይደለም በማለት አልቅሰውባቸዋል። ከዚህ የተነሳ ኦዚያስ ወይም ኦዚያን የሚባለው ሰው ሰብስቦ ለ5 ቀን እግዚአብሔር በእነዚህ በ5 ቀናት ሊታደገን ወይም ደግሞ እኛን ሊያወጣን ስለሚችል 5 ቀን ብቻ ታገዙን፣ ከዛም በኋላ እናንተ ህዝቡ ያለውን ሀሳብ እንዳላችሁት ሄደን እንገዛለታለን፣ እግዚአብሔር አሳልፎ ከሰጠን ምንም ማድረግ አንችልም ብለው ወስነው ነበረ። እሷ ግን በዚህ ሀሳብ አልተስማማችም። እግዚአብሔርን የምንጠይቅ ከሆነ እግዚአብሔር የሚረዳን መሆኑን ካመን ለምን ቀን እንወስናለን? የእግዚአብሔር ፈቃድ ሌላ ነው፣ የእኛ ፈቃድ ሌላ ነው። የእግዚአብሔርን ፈቃድ ከጠየቅን በቀጥታ እሱ መቼም ይሁን መቼ ይታደገን ብለን ለምን አናምንም የሚል ሀሳብ ይዛ ነው የተነሳችው እና እቺ ትልቅ ቅድስት ናት። ይህን ሀሳቧን ከነሱ ጋር አወራች። ጥፋተኞቹ መሆናቸውንም አስረዳቻቸው። እግዚአብሔር እንደሚያድነን እኛ ማመን ደግሞም ለዛ ራሳችንን መስጠት እንጂ በዚህ መልኩ መወሰን የለብንም። በ5 ቀን ውስጥ ባያድነን ምን ልንሆን ነው የሚለውን ሀሳብ አንስታ ካወራቻቸው በኋላ ያውቋታል። እነዚህ ህዝቦች በሙሉ ቅድስት እንደነበረች፣ ብቻዋን እግዚአብሔርን እያገለገለች የምትኖር እንደነበረች ያውቋታል፣ ያከብሯታልና እግዚአብሔርን የምታገለግይ በቤቱ ጸንተሽ የምትኖሪ ስለሆንሽ ምናልባትም እግዚአብሔር ጸሎትሽን ሰምቶ ጠላታችንን ያሳፍርልናል፣ ደግሞም ዝናብ አዝንቦ ባለንበት በቦታችን ይመግበናልና እባክሽ እርጂን ወደ ማለት ተመልሰዋል ማለት ነው። እሷም አሁን የማደርገውን አልነግራችሁም፣ ኋላ ግን እነግራችኋለሁ። እናንተ ሂዳችሁ ህዝቡን አጽናኑ፣ አበረታቱ። ህዝቡ እንደዚህ አይነት አመለካከት ትቶ በእውነት የእስራኤል አምላክ ታዳጊ ነው፣ አዳኝ ነው ብሎ ይመን፣ እግዚአብሔር ደግሞ እኛን አያሳፍረንም በማለት ያጽናናችበት አጋጣሚ ወይም ከሽማግሌዎቹ ጋር የተመካከረችበት ሁኔታ እንዳለ ይናገራል ማለት ነው። ሶስተኛው ነጥብ በዚህ በሶስተኛ ክፍል ውስጥ የምናየው የዮዲት ወደ ሆሎፎርኒስ ለመሄድ መዘጋጀት ነው። በቀጥታ ምንድነው ያደረገችው? ከእስራኤል የነገድ ወይም ደግሞ የመንደር አለቆች ጋራ ካወራች ከጨረሰች በኋላ ዮዲት ከነሱ ጋር ተግባብታ እነሱ አምባቸውን ዘግተውት ስለነበረ አምባውንም እንዲከፍቱላትና እንድትወጣ ካስፈቀደችና ሁኔታውን ከነገረች በኋላ እንደምትታደጋቸው፣ እግዚአብሔር እንደሚታደጋቸው እንዲጽናኑ እነሱ እንዲያደርጉ አድርጋ ወጥታ ለመጀመሪያ ጊዜ ወይም ደግሞ ወደዚህ ወደ አስፈሪው ሰራዊት አለቃ ወደ ሆሎፎርኒስ ለመሄድ እንደተዘጋጀች ነው የሚያወሳን። የሚያስፈልጋት ወይም ደግሞ እሱን ማግኘት የምትችልበት ጥበብ፣ ይሄንን ሰው ከእጇ የምታስገባበት ጥበብ በውስጧ ምን መሆን እንዳለበት እነዚህን ሁሉ አድርጋለች። ከነዛ ነገሮች መካከል የመጀመሪያው ቅድም እንዳልኩት መበለት ናት፣ ብቸኛ ሴት ማለት ነው። በበዓት ተወስና የምትኖር ሴት ናት። ስለዚህ ህይወቷ በብዙ መልኩ ከህብረተሰቡ ይለያል። አሁን ግን ቀድሞ ባሏ በነበረበት ሰዓት እንዴት አድርጋ እንደምትኖር እሷ ታውቃለች። እጅግ መልከ መልካም እንደነበረችም ከኋላ ተነግሯል ታሪኩ። ስለዚህ ያንን የብቸኝነት ልብሷን ትታ ነገሮችን ሁሉ ለውጣ እጅግ ያማረችና የተዋበች ለአንዲት ሴት የሚገባውን ሁሉ አድርጋ እንደወጣች ከመንደሩም ወጥታ ይሄንን ሆሎፎርኒስ የሚባለውን ሰው ለመገናኘት እንደወረደች ታሪኩ ያወሳል ማለት ነው። እነዚህ በዚህ ላይ የምናያቸው እነዚህ ናቸው። አራተኛውና የመጨረሻው ክፍል ወይም ደግሞ በመጨረሻው ሀሳብ ላይ የምንመለከተው ይህ አራተኛው ነጥብ ከምዕራፍ 11 እስከ 16 ያለውን ወይም እስከ መጨረሻ ያለውን ሀሳብ ነው የሚጠቀልለው። እቺ ሴት ወይም ደግሞ ዮዲት በዚህ መልኩ ከእስራኤል ጋር ተግባብታ ዝግጅቷን ከጨረሰች በኋላ ከሆሎፎርኒስ ጋር ያደረገችው የመጀመሪያ ትውውቅ ነው የሚቀጥለው ማለት ነው። ከምዕራፍ 11 ጀምረን ስንመለከት ሆሎፎርኒስን ማግኘት የምትችልበትን ጥበብ፣ ከሷ የሚጠበቀውን አንዲት ሴት አንድን ጎበዝ ወይም ደግሞ አንድን ወንድ ማማለል የምትችልበትን አቅም በሙሉ ተጠቅማ ነው የሄደችው። በዛ ላይ ተፈጥሮ ውበት ያደላት ሴት ናትና ይህንን አድርጋ የመጀመሪያውን ትውውቅ እንዳደረገች ይነግረናል። በቀጥታ ከአምባው ወርዳ እስራኤል አይሁዶች እሷን ማየት እስከሚችሉበት ሲከተሏት በዓይናቸው ነበረ። ነገር ግን ኋላ ላይ ከነሱ ርቃ ወደ መንደሩ ወይም ወደ ሆሎፎርኒስ ሰራዊት እንደ እጅ እንደገባች ታሪኩ ይነግረናል። እነሱም ሲያዩዋት አጊጣ ለብሳ አምራ መምጣቷን ሲመለከቱ ከየት እንደመጣች ጠየቋት። ከቤጤለዋ ወይም ደግሞ ከአምባቸውን ከበው እየጠበቁ ካሉት ሕዝቦች መካከል እንደሆነች እነሱም ሊገዙላቸው እንደፈለጉ ታሪኩን ገልብጣ ነግራቸዋለች ማለት ነው።
ሲያዩዋት እጅግ መልከ መልካም እንደነበረች ሲመለከቱ እነሱም የራሳቸውን ሀሳብ አስቀምጠዋል። ነገር ግን ወደ አለቃቸው መሄድ እንደምትፈልግ፣ ወደ ሆሎፎርኒስ ማለት ነው፣ የናቡከደነጾር ቤት ወደድ፣ ይህንን ሰው ለማግኘት እንደምትፈልግ፣ ለሱም የሚመቸውንና የሚገባውን መንገድ ሁሉ ጥርጊያ እንደምታደርግለት፣ እስራኤልን ከነሱ ከሆሎፎርኒስ ሰራዊት አንድም ሰው ሳይሞት እነሱ ግን ሁላቸውም በዛ ቦታ ላይ ደማቸው ፈሶ እንደሚቀር ይሄንን ሀሳብ ነግራቸው በቀጥታ ወደ ሆሎፎርኒስ ይዘዋት ለመግባት እንደሞከሩና የመጀመሪያ ትውውቅ እንዳደረገች ይናገራል። ሌላው ነጥብ እዚህ ውስጥ የምንመለከተው በሆሎፎርኒስ ግብዣ እንደተደረገላትና ከእርሱ ጋር መሆኗ ነው። እቺ ሴት ዓላማ ነበራት። ዓላማዋ እስራኤልን መታደግ ነው። እስራኤልን ደግሞ የምትታደገው በእግዚአብሔር ኃይል ነው። ይሄንን የእግዚአብሔር ኃይል የምትገልጥበት የራሷ የሆነ ጥበብ ነበራትና እቺ ዮዲት ሆሎፎርኒስ ጋር ደረሷት። በመጀመሪያ ትውውቋ ማለት ነው። ሆሎፎርኒስ በነበረበት ቦታ እንድትሆን ወይም ደግሞ ለብቻ ቤት እንዲዘጋጅላት ተደርጎላታል። ከሱ ማዕድ ከሱ ምግብ እንደማትጠጣ ነግረዋለች። በዚህም ተስማምተው ነበረ። ነገር ግን ለ3 ቀናት እግዚአብሔርን እየተማጸነች የምትቆይ፣ ለ3 ቀናት እግዚአብሔርን እየተማጸነች እንደምትቆይ፣ ሌሎችም የምታደርጋቸው ነገሮች እንዳሉ ለዚህ ሰው አስረድተዋለች። እሱም ሀሳቧን ተቀብሏታል፣ እውነት ብሎ ማለት ነው። በዛ መሰረት 3 ቀን እየገባች እየወጣች ሌሊት ሌሊት ወደ እግዚአብሔር እየለመነች መንገዱን እንዲያመቻችላት ኃይልና ጥበብ እንዲያክልላት እየለመነች ሰነበተች። በአራተኛው ቀን ንጉሱ ግብዣ አድርጎ በግብዣው ላይ እንድትታደም ደግሞም ለሱ ለቅርብ ታዛዡ ማለት ነው እሷን እንዲያባብልላትና ወደ እሱ እንድትገባ ወይም እነሱ ያዘጋጁትን ነገር መቅመስ እንድትችል፣ አትበላም፣ ፈቃደኛ አይደለችም፣ አምላኬ ይጣላኛል፣ ይሄንን ነገር አይቀበለኝም ብላ ነበርና አሁን ግን ቀስ በቀስ እንዲያለማምዷትና ወደዚህ ነገር መግባት እንድትችል ያደረገበት ሁኔታ አለ። በዛ በአራተኛው ቀን ተስማምታለች እቺ ቅድስት እናት ማለት ነው። በሀሳቡ ተስማምታ በቀጥታ በግብዣው ላይ እንደምትገኝ እሱ የሚለውን ሁሉ ማድረግ እንደምትችል ነገረችው። በሩ ክፍት ነው ለሷ፣ መውጣት ትችላለች፣ መግባት ትችላለች። የሚያስፈልጋትን ሰዓት አስቀድማ ነው የሰራችው። ስለዚህ በዛ በመጨረሻው ቀን ከንጉሱ አጠገብ እጅግ ከብራ ገና ተቀምጣለች። ከሆሎፎርኒስ ማለት ነው ንጉሱ የናቡከደነጾር ባለሟል ማለት ነው። በዛ ግብዣ ላይ እሱም እጅግ ደስ ብሎት እሷን ካየበት ሰዓትና ጊዜ ጀምሮ እጅግ እንደወደዳት ታሪኩ ያወሳናል። በዛ መሰረት ያለት የእሷ አጠገቡ መሆን ሌላ ደስታ ጨምሮለታል። ቀድሞ አድርጎት የማያውቀው ወይም ደግሞ ጠጥቶት የማያውቀውን ወይን መጠኑን አብዝቶ ማለት ነው እንደጠጣና እንደሰከረ ታሪኩ ያወሳናል። ስለዚህ በዚህ ሁኔታ ላይ እንዳለች ወይም ደግሞ በዚህ ሁኔታ ከሱ ጋር ማምሸት እንደነበረባት ሁሉም እዛ አካባቢ ላይ የነበሩ ሰዎች እንዲወጡ የተደረገበት አጋጣሚ እንዳለ ይሄ ታሪክ ወይም ደግሞ ይሄን ሀሳብ እናገኛለን ማለት ነው። ሌላኛው እዚህ አራተኛ ክፍል ላይ የምንመለከተው የሆሎፎርኒስን ቸብቸቦ እንደቆረጠችና ወደ ቤጤለዋ መመለሷን ነው ታሪኩ የሚያወሳን። ይሄ ማለት አሁን ከሱ ጋር ሆናለች። ከሱ ጋር ተቀምጣ መንገዷን እያመቻቸች ነበረ። እሱ ጠጥቶ ሰከረ፣ በዛም ራሱን አዳክሟል ማለት ነው። እሷ ግን ራሷን ጠብቃ ቆይታ ስታበቃ ሁሉም ሰው ከተለያትና ከሷ ከወጣ በኋላ ወደ ፈጣሪዋ ጸልያ ትላንትና በአባቶቿ በነቢያት በታላላቆቹ እጅግ ድንቅ ድንቅ ስራን የሰራ አምላክ ነህ። ስለዚህ ዛሬም በእኔ በሴቲቱ እጅ ይህንን ታላቅ ስራ እንድትሰራ ፈቃደ ይሁንልኝ ብላ ጸልያ በቀጥታ ከትራስጌው የነበረውን ሰይፍ አንስታ ሁለት ጊዜ አንገቱን መታ እንደቆረጠችው ታሪኩ ያወሳል ማለት ነው። ቸብቸቦውን ቆረጠችው አንገቱን ማለት ነው። ከዛም በኋላ ስንቅ ይዛበት የመጣችውን አቁማዳ ራሱን አድርጋበት መውጣት መግባት ስለምትችል በፈለገችው ሰዓት ይዛ እንደወጣች ወደ እስራኤልም ያለምንም ቅድመ ሁኔታ እንደተመለሰች ይሄ ታሪክ ያወሳናል ማለት ነው። ቅድስት ዮዲት ይሄን ወደ እስራኤል ይዛ ተመልሳ ሌላኛው ሀሳብ የምናየው ማለት ነው የዮዲት አይሁድን መምከርና የሆሎፎርኒስን ሞት መግለጥ ነው። ገላው እንደመጣችና ነጻነታቸው እንደታወጀላቸው እግዚአብሔር እንደረዳቸው፣ ነገር ግን አሁን ሰራዊቱ እንዲበተን ሰራዊቱ እንዲሄድ እንዲነሳ እስራኤል ምን ማድረግ እንዳለበት አይሁዳውያን በዛን ሰዓት ከዛ ከብዙ የጦር ኃይል ጋራ ሲገጥም ወይም ለነሱ ረብ እንዳለበት መክራ ስታበቃ የሆሎፎርኒስን መሞት ነግራቸዋለች። እነሱም በዚህ ደስ ብሏቸው ፈጣሪያቸው እግዚአብሔርን አመስግነዋል። በእስራኤል ወይም ደግሞ እነዚህ ህዝቦች ይሄንን ሲሰሙ አይሁዳውያኑ ማለት ነው በቀጥታ ምንድነው ያደረጉት? ወደዛ መውረድ ነው፣ አምባቸውን ከፍተው ለውጊያ። ይሄን በሚያደርጉበት ሰዓት ልብ ከየት አገኙ ብለው እነዛ ሊወጋቸው ሲነሱ የማይቻሉ ወይም ደግሞ ልባቸው ሙሉ ሙሉ ሆኖባቸው አግኝተዋቸዋል። በዛ መሰረት መሸሽ ችለዋል። ወይም ደግሞ አስነሱት፣ ቀስቅሱት፣ ይነሳ፣ አሁን እነሱ በራሳቸው ጊዜ መጥተዋል፣ ተነስተን እነሱን አንገታቸውን ቆርጠን ጥለን ይሄንን አምባቸውን እጅ እናድርግ ብለው ሲነሱ ሰውየውን ሊጠሩት ወይም ሆሎፎርኒስን ሲፈልጉ የለም፣ አንገቱ ብቻ አንገቱ ተቆርጦ ሌላው አካሉ እዛ ወድቆ እንዳገኙት በዚህም እንደደነገጡና እንደሸሹ እስራኤል እነሱን እያባረሩ የነበሯቸውን ሀብት ንብረት ወይም ይዘው የመጡትን እየዘረፉ ያመጡትን በሙሉ እንደቀሟቸውና ወደ አምባቸው እንደተመለሱ ታሪኩ ይናገራል። የመጨረሻ ነጥብ በዚህ ክፍል ላይ ማለት ነው ዮዲት ለእግዚአብሔር የምስጋና መዝሙር ማቅረቧና እረፍቷን ይናገራል ማለት ነው። ሲጠቀለል ቅድስት ዮዲት እግዚአብሔር ያደረገላትን ስላደረገላት፣ እግዚአብሔር የሚደረግ ነገር የለም። እግዚአብሔር በሕይወታችን ብዙ ታሪክ ይለውጣል፣ ብዙ ታሪክ ይሰራል። እነዚህን በሙሉ ታሪክ የሰራላትን እግዚአብሔርን በመዝሙር እንዳመሰገነችው ከበሮ ይዘው ማመስገን እንዳለባቸው አስተምራ በዛ ቅኔ የተቀኘች ምስጋና እንዳቀረበች ታሪኩ ይነግረናል። በዚህ መልኩ ለእስራኤል ዘስጋ ወይም ደግሞ ለአይሁዳውያን በዛን ሰዓት ለነበሩት መሪ በሌለበት ታዳጊ በሌለበት ከአምላኳ ከፈጣሪዋ ከእግዚአብሔር ጋር ተነጋግራ ይሄንን ሕዝብ ያንን አካባቢ እንደታደገችና ለዚህም ለእግዚአብሔር ምስጋና አቅርባ የመጨረሻ ጊዜዋ ወይም እድሜዋ ሲደርስ እንዳረፈች ታሪኩ ይናገርና ይጠቀለላል። መጽሐፈ ዮዲት ከሞላ ጎደል 16ቱ የመጽሐፈ ዮዲት ምዕራፎች ይዘታቸው ይህንን ይመስላል።
እሺ መምህር፣ ያው ጥሩ አድርገው ገልጸውልናል። ስለ መጽሐፈ ዮዲት ምዕራፎችና ያለውን ጭብጥ መልእክቶች ይህንን ያህል ካልን ያው ብሉይ ኪዳንና ሐዲስ ኪዳን መጽሐፍት አንድ ላይ ተያያዥነት ያላቸው ናቸውና የመጽሐፈ ዮዲት ታሪክ ከሐዲስ ኪዳን ጋር የሚያገናኘውና ምሳሌ የሚያመሳጥረው ነገር ምንድን ነው?
መጽሐፈ ዮዲትን ሐዲስ ኪዳን መጽሐፍ ጋር ለማያያዝ እንደ የትኛውም የብሉይ ኪዳን መጻሕፍት ይሄ የታሪክ መጽሐፍ ነው። በታሪክ መጽሐፍ ውስጥ ደግሞ እግዚአብሔር በነቢያቱ ወይም በነገስታቱ አድሮ በጾማቸው በጸሎታቸው ሲሰራ እንደነበረ እናውቃለን። የጾም የጸሎትን ጥቅም እናውቃለን። ይሄ ደግሞ በቀጥታ በሐዲስ ኪዳንም አምላካችን መድኃኒታችን ኢየሱስ ክርስቶስ በጾም በጸሎት ሰዎች ኃይል ማድረግ እንደሚችሉ ያስቀምጣል። በይበልጥም በማቴዎስ 17 ቁጥር 20 ላይ የተቀመጠው ነገር የሚያሳስበን ይህንኑ ነው የሚያሳየን። ምንድነው የሚለው በዛ ላይ? እስመ ዘእንበለ በጾም ወበጸሎት ኢይወፅእ ዝንቱ ዘመድ፣ በጾምና በጸሎት ካልሆነ በቀር ይህ እንዲህ ያለው ጋኔን አይወጣም፣ ወይም ደግሞ የማይነካ የማይበገር ጠላት ማለት ነው። የማይበገር ጠላት በጾም በጸሎት ይወጣል ብሎ ይናገራል። ያ ማለት ነው የጸሎትን አስፈላጊነት ነው የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ። በዚህ በዮዲት ውስጥ ደግሞ ያገኘነው ምንድነው? በጾሟና በጸሎቷ እግዚአብሔርን ለምና ኃይል እንዳደረገች የማይገፋውን ታላቁን አርበኛውን ሰው ያለምንም ቅድመ ሁኔታ በሴት አቅሟ ጥላው እንደገባችና እስራኤልን ነጻ እንዳወጣች ማየት ይቻላል ማለት ነው። ስለዚህ በዚህ መልኩ ሁለቶቹን ልናዋህዳቸው የምንችልበት አጋጣሚ አለ። ብሉይ ኪዳን ለሐዲስ ኪዳን መሰረትም እንደሆነ ያው በብዙ መልኩ ስለሚነገር ሁለቶቹ በዚህ መልኩ መዋሃድ ይችላሉ ማለት ነው።
እሺ መምህር፣ እንግዲህ ይህንን ያህል ካልን ስለ መጽሐፈ ዮዲት ሰፋ አድርገን ከነ ታሪኩ ገልጸናልና እንደ አጠቃላይ ወደ መጽሐፈ አስቴር ከመግባታችን በፊት ከመጽሐፈ ዮዲት የምንማረው ትምህርት ምንድን ነው? ጠቅለል ያለ መልእክቱ።
ከመጽሐፈ ዮዲት ማየት የሚቻለው ወይም ደግሞ ለኛ ትምህርት ሊሆነን የሚችለው ምንድን ነው ብለን ስንመለከት በእርግጥ ብዙ ሀሳቦች መነሳት ቢችሉም ጠቅለል ባለ መልኩ ግን ሰዎች በጾም በጸሎት የሚፈልጉትን ማድረግ እንደሚችሉ የማይፈልጉትን ማራቅ እንደሚችሉ ማየት ይቻላል። ታሪኩ ይሄ ስለሆነ በሌላ መልኩ ሰዎች ስልጣን ስላላቸው፣ አቅም ስላላቸው ወይም ነገሮች ስለተሳኩላቸው ብቻ የሚፈልጉትን ማድረግ እንደማይችሉ ማየት ይቻላል ወይም መማር ይቻላል ይገባል። አንዳንድ ጊዜ በህይወታችን የሚገጥመን ወይም የምናየው ይሄ ነው። በእጃችን ላይ አንድ ነገር ስናይ በዛ ብዙ ነገሮችን መስራት እንደምንችል ይታየናል። ነገር ግን ያ ፈቃደ እግዚአብሔር ሲሆንና እግዚአብሔር ሲወድ ብቻ እንደሚለወጥ ነገሮች እንደሚሰሩ ማየት ይቻላል። ከዚህ አንጻር ዛሬ ባለን በጊዜያችን መስራት ያለብን እግዚአብሔር የፈቀደልንን እግዚአብሔር የሰጠንን ብቻ መሆኑን በኃይላችን በስልጣናችን ወይም ደግሞ በሰራዊታችን ጽናት መታመንም እንደሌለብን እግዚአብሔርን አስቀድመን ከሄድን ሁሉ እንደሚሆን ብንበዛም እግዚአብሔር ከቀደመ ብናንስም እግዚአብሔር ከቀደመ ብዙውን ጥቂት ማድረግ እንደሚችል አይተንበታል ማለት ነው። ስለዚህ ዛሬ የከበደን ካለ ከኛ በላይ ሆኖ አስፈርቶን አስገርሞን ያለ ነገር ካለ በዚህ መጽሐፍ ውስጥ እንደተማርነው ወይም ከዚህ እንደተመለከትነው በጾምና በጸሎት እግዚአብሔርን በማስቀደም ድል ማድረግና መሻገር ወደምንፈልገውም ደስታ፣ ሰላም መድረስም እንደምንችል ማየት ይቻላል።
እሺ፣ እንግዲህ ተመልካቾቻችን ስለ መጽሐፈ ዮዲት ይህንን ያህል ካልን ትልቁና ዋናው መልእክት መምህራችን እንደገለጹት የኛ ልመና፣ የኛ ፍቃድና የእግዚአብሔር ፈቃድ፣ ከእግዚአብሔር የምንለምነውን ነገር እሱ የሚሰጥበት ጊዜና እኛ የምንጠይቅበት ጊዜ አንድ ስላልሆነ እግዚአብሔርን እስከ ፍጻሜ ድረስ በጾም በጸሎትና በትጋት በእምነት ተስፋ ሳንቆርጥ መለመን እንዳለብንና የእግዚአብሔርን ምላሽ ከቅድስቷ እናት ከዮዲት ታሪክ ተምረናል። እንግዲህ መምህር ያው ስለ መጽሐፈ ዮዲት ያለውን ነገር ጠቅለል አድርገው መልእክቱንም አስተላልፈውልናል። ተመልካቾቻችን እንግዲህ ከመጽሐፈ ዮዲት መምህራችን እንደገለጹልን ብዙ ነገሮችን ተምረናል። ዋናና መሰረታዊ ምክንያቱም የሚሆነው ምንድን ነው? እግዚአብሔርን በምንጠይቅበት ጊዜ ቀንና ገደብ መወሰን እንደሌለብን፣ የእግዚአብሔር የስጦታ ጊዜና የእኛ የልመና ጊዜ አንድ አይነት ስላልሆነ እግዚአብሔርን በጾም በጸሎት ተስፋ ሳንቆርጥ ስንለምነው በገደብ ሳይሆን እስከ ሕይወት ፍጻሜያችን ድረስ የእግዚአብሔርን ቀን ስለማናቅ መጠበቅ እንዳለብንና ያንንም በመጠበቃቸው የዮዲት ወገኖች አይሁዳውያን ያገኙትን በረከትና ያገኙትን ድል እኛም እንድናገኝ እስከ ሕይወት ፍጻሜያችን የእግዚአብሔርን ስጦታና እግዚአብሔርን ተስፋ ሳንቆርጥ መለመን እንዳለብን ነው የሚያስተምረን ይህ መጽሐፍ። ይሄንን ትልቁን መልእክት የምንይዘው ይሄንን ነው ማለት ነው። እሺ መምህር፣ እንግዲህ ጥሪያችንን አክብረው እዚህ ቦታ ላይ ተገኝተው ይህንን ትልቅ ቤተ ክርስቲያናዊ መልእክት ስላስተላለፉልንና ይህንን መልእክት በዚህ ትምህርት ላይ ያለውን ነገር ስለገለጹልን በመርሃ ግብሩ ዝግጅት ስም ከልብ እናመሰግናለን። መርሃ ግብራችንን ስለተከታተላችሁን ከልብ እናመሰግናለን። ወስብሐት ለእግዚአብሔር።